ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። ወደ ዛሬው የጥሞና ጊዜያችን ወይ የዕለት እንጀራ በሰላም እንኳን በሰላም መጣችሁ። ዛሬ የምንጀምረው በገላትያ መጽሐፍ ላይ ያተኮረውን devotion ኣችንን ነው እና የዛሬው መግቢያችን እንደው ጠቅለል ባለ መንገድ ግን የገላትያ መጽሐፍ ምንድን ነው? ጳውሎስ በዚህ በገላትያ መልእክቱ ላይ ምንድን ነው ማስተላለፍ ያስፈለገው? እንደገና የገላትያ ሰዎችስ ችግራቸው ምንድን ነበረ? ምን አይነት ችግር ነው የነበራቸው? ጳውሎስ ይሄንን መልእክት ሊልክላቸው ያስገደደው ምክንያት ምንድን ነው የሚለውን ጠቅለል ያለውን መንገድ እናይና ከዛ በሚቀጥለው ጊዜ ጀምሮ በቀጥታ ወደ መልእክቱ dive እናደርጋለን ማለት ነው። እና ስንመለከተው of course የገላትያ መጽሐፍ ሁላችን እንደምናውቀው እንደተጻፈው የሐዋርያው ጳውሎስ መልእክት ነው። ጸሐፊው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ መጀመሪያ አካባቢ ጻፋቸው ወይም ደግሞ የመጀመሪያው መልእክት እንደሆነም ይገመታል። ጳውሎስ እንደምታውቁት 14 የሚያህሉ መልእክቶችን ጽፏል። ከነዚህ መልእክቶች ውስጥ የመጀመሪያው ገላትያ መጽሐፍ ነው። የተጻፈው ደግሞ በገላትያ አውራጃ አካባቢ ላሉ ከአህዛብ ወደ ክርስትና ለገቡ አብያተ ክርስቲያናት የተጻፈ ነው። ጌታን እጅግ አድርጌ አመሰግናለሁ። እና የገላትያ አውራጃ ወንጌል መጀመሪያ የደረሳቸው ጳውሎስ እና ሲላስ የመጀመሪያውን የ missionary journey ከበርናባስ ጋር፣ ይቅርታ፣ ጳውሎስና በርናባስ የመጀመሪያውን የሐዋርያነት ጉዟቸውን ሲያደርጉ ከጎበኟቸውና ወንጌል ካደረሷቸው ከዛም ደግሞ ወደ ክርስቶስ መንግስት የተጨመሩ አሕዛብ ያሉበት አካባቢ ነው እና በዛ አውራጃ ውስጥ ብዙ ከተሞች አሉ። በሐዋርያት ሥራ መጽሐፍ ምዕራፍ 13፣ 14፣ 15 አካባቢ ላይ ሄዳችሁ ብታዩ እነዛ ከተሞች በገላትያ አውራጃ ያሉ ከተሞች ተዘርዝረዋል እና መጀመሪያ ሄደው የሰበኳቸው የሰበኩላቸው ወይም ደግሞ ወንጌልን ያገኙ አሕዛብ ናቸው በጳውሎስ እና በበርናባስ መልእክት። እና በእነዚህ ከተሞች ላይ ጳውሎስና በርናባስ በጣም ከባድ የሆነ ዋጋ ከፍለዋል። ከአንዳንድ ከተሞች ተባረው ወጥተዋል። አንደኛው ከተማ ላይ ጳውሎስ እስኪሞት ድረስ ተወግሮ ሞተ ብለው እስከሚተውት ድረስ ሆኗል። በእንዲህ አይነት ከባድ በሆነ ዋጋ ወንጌልን ወደ ገላትያ አውራጃ እነ ጳውሎስ አድርሰው አብያተ ክርስቲያናትም በቃ ከዚህ ሁሉ challenge፣ በዚህ ሁሉ challenge ውስጥም አልፎ ግን አብያተ ክርስቲያናት ተመስርተው እነዚህ አሕዛብ ናቸው፣ አይሁድ ያልሆኑ ሰዎች ናቸው። የገላትያ አውራጃ ውስጥ የሚኖሩ ሰዎች የመጀመሪያው የአሕዛብ አብያተ ክርስቲያናት የተተከሉበት አካባቢ ነው ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። እና ጳውሎስ ይህንን አብያተ ክርስቲያናትን በእነዚህ ከተሞች ከተከለ ከረጅም ጊዜ ወይም ረጅም በማይባል ጊዜ ውስጥ ሌላ ችግር ውስጥ ሲገቡ ትመለከታላችሁ። የገላትያ አማኞች ሌላ ችግር ውስጥ ገብተዋል። በተለይ በዋናነት የስህተት ትምህርት ወደ እነሱ መጥቶ የስህተት ትምህርት ያችን አውራጃ ውስጥ ያሉ ክርስቲያኖችን ሲያምስ ትመለከታላችሁ። ስለዚህ ጳውሎስ መልእክቱን የገላትያን መልእክት የጻፈው ዋና ምክንያት በገላትያ ያሉ አብያተ ክርስቲያናትን ያመሰውን የስህተት ትምህርት ለማረም፣ የገላትያን ሰዎች ከተሳሳቱበት ለመመለስ እና ወደ ዋናው ወንጌል፣ ወደ መጀመሪያው ወንጌል፣ እሱ ወደ ሰበከላቸው ወንጌል እንዲመለሱ ለማድረግ ነው የጻፈው። ስለዚህ የገላትያ ክርስቲያኖች እነዚህ የስህተት መምህራን መጥተው ከሰሙት የወንጌል ቃል፣ መጀመሪያ ጳውሎስ ከሰበከላቸው የወንጌል ቃል ሲያጣምሟቸው ጳውሎስ ደግሞ እነሱን ለመመለስ የሄደበት መንገድ ነው። ጌታ አምላክ ስሙ ይባረክ። እኛ ይሄንን ከራሳችን ጋር ልናስተያየው እንችላለን። አንዳንድ ጊዜ ረዘም ያለ ጊዜ በክርስትና ውስጥ ስንኖር፣ ቤተክርስቲያን ለምሳሌ ረዘም ያለ ጊዜ ስትኖር በጣም በሚያስገርም ሁኔታ የተለያዩ የስህተት አሰራሮች፣ የተለያዩ የስህተት አስተምህሮቶች፣ የተለያዩ የስህተት ልምምዶች ወደ ቤተክርስቲያን ይመጣሉ፣ ወደ ህይወታችንም ይመጣሉ። በግላችን የምናውቃቸው፣ የማናውቃቸው፣ ያላስተዋልናቸው ነገሮች ወደኛ ይመጡና ዋናውን ነገር፣ መጀመሪያ አምነን የገባንበትን ነገር፣ መሰረታዊ የምንለውን ነገር ትተን peripheral የሆኑ ነገሮችን፣ side የሆኑ ነገሮችን፣ ተቀጥላ የሆኑ ነገሮች ላይ ስናተኩር እናያለን። ወይም ደግሞ አንድ ሰው እንደሚለው we major on minor ማለት ነው። Minor የሆኑ ነገሮች ላይ ስንንጠለጠል major የሆነውን ነገር ትተን ማለት ነው እንገኛለን። ይሄ ይገርማችኋል፣ በዘመናችንም ያለ ነገር ነው። በዘመናችን የፕሮቴስታንት ቤተክርስቲያን ውስጥ ያለ ነው። በዘመናችን ኦርቶዶክስ ቤተክርስቲያን ውስጥ ያለ ነው። በዘመናችን የካቶሊክ ቤተክርስቲያን ውስጥ ያለ ነው።
Original የሆነውን የመጀመሪያውን ከሐዋርያት የመጣውን ኢየሱስ ያስተማረውን ወንጌል ወደኋላ ብለን ልምምዶቻችን ሲወርድ ሲዋረድ የመጣውን ነገራችንን የተለያዩ አዳዲስ አሰራሮቻችንን ዋና አድርገን ከዋናው ነገር እንስታለን ማለት ነው። ስለዚህ ይሄ በጣም relevant የሆነ መጽሐፍ ነው ብዬ አስባለሁ አሁን ለምንኖርበት ነገር። ስለዚህ ወደ ገላትያ መጽሐፍ ስንመለከት እንግዲህ የገላትያ አማኞች ቅድም እንዳልኳችሁ አሕዛብ ናቸው። አሕዛብ ማለት ምንድነው? ጳውሎስ ወደ እነሱ ሄዶ ጳውሎስና በርናባስ ወንጌል ሲሰብኳቸው ከዛ በፊት ስለ መጽሐፍ ቅዱስ እግዚአብሔር ሰምተው አያውቁም። ስለ ብሉይ ኪዳን ሰምተው አያውቁም። ስለ ሙሴ ሰምተው አያውቁም። ስለ እስራኤል ልጆች ወይም ደግሞ የእስራኤል ልጆች ጋራ እግዚአብሔር ያደረገውን deal፣ የሕጉን፣ የሲናን፣ የታቦቱን ነገር የምናምን ነገር የሚያውቁት ነገር የለም። እነዚህ purely አሕዛብ ናቸው። ሌሎችን አማልክት ሲያመልኩ የነበሩ፣ ያህዌን የማያውቁ፣ መጽሐፍ ቅዱስን እግዚአብሔርን የማያውቁ ሰዎች ነበሩ። የእስራኤልን patriarchs፣ የእስራኤልን አባቶች አያውቁም። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብን አያውቁም። የተከበሩትን እነ ዳዊትን፣ እንደዚህ ትላልቅ ነቢያትን ሁሉ አያውቁም እነዚህ ሰዎች። ስለዚህ ጳውሎስና በርናባስ ወደ እነዚህ ሰዎች ወንጌል ይዘው ሲሄዱ የጀመሩት ከኢየሱስ ነው። Of course እኛ አሁን እንደ hindsight ከርቀት ሆነን ስንመለከት ኢየሱስ መሰረቱ ብሉይ ኪዳን ላይ ነው ያለው። እግዚአብሔር ከእስራኤል ጋር የገባው ቃል ኪዳን ውጤት ነው የኢየሱስ መምጣት። አሁን ነው የምናስተውለው። እነሱ ግን ለነሱ የተጀመረላቸው ስለ ኢየሱስ ነው። ኢየሱስ ወደ ምድር፣ የእግዚአብሔር ልጅ ወደ ምድር የመጣበት ምክንያት የኃጢአታቸው ይቅርታ፣ የበደላቸው ስርየት፣ ከእግዚአብሔር ጋር ታርቀው ልጆች መሆናቸው፣ ዕዳቸው መሰረዙ basic የሆነው ወንጌል ነው የተሰበከላቸው። ጌታ አምላካችን ስሙ ይባረክ እንጂ እውነት ነው። ምናልባት ሲሰብኩላቸው ያለፈውን ነገር reference አላረጉም ማለት አልችልም። ብሉይ ኪዳን reference ማድረግ አላደረጉም ልል አልችልም። ነገር ግን really እነዚህ ሰዎች ስለ ብሉይ ኪዳን ምንም አይነት እውቀት የሌላቸው ሰዎች ናቸው። የተሰበከላቸው ምንድን ነው? ኃጢአተኞች መሆናቸውን፣ በኃጢአታቸው ምክንያት ፍርድ እንዳለባቸው፣ ነገር ግን እግዚአብሔር ከትልቅ ፍቅሩ የተነሳ ፍርድ እንዳይፈረድባቸው ኃጢአታቸውን ይቅር እንዲባሉ ልጁን እንደላከ፣ ልጁ ደግሞ መጥቶ እንደሞተ ኢየሱስ ከዛ በሶስተኛው ቀን እንደተነሳ፣ ወደ ሰማይ እንዳረገና ተመልሶ እንደሚመጣ፣ እነሱም ደግሞ ኢየሱስ በመስቀል ላይ የሰራውን ስራ ቢያምኑ የኃጢአታቸውን ይቅርታ አግኝተው ከእግዚአብሔር ጋር እንደሚታረቁ፣ የዘላለም ሕይወት እንደሚወርሱ፣ በጥቅሉ በአጭር ቃል የጸጋ ወንጌል የምንለውን ማለት ነው። እሱ ነው የተሰበከላቸው። በጸጋ ምንም አይነት ስራ ሳይኖር፣ የብሉይ ኪዳን ሕግን ሳይጨምሩ፣ ምንም የሚቀይሩት ነገር ሳይኖር ኢየሱስ በመስቀል ላይ የሰራውን ስራ አምነው በመቀበል የእግዚአብሔር ልጆች ሆነው የዘላለም ሕይወት ይኖራቸዋል። Basically የጸጋ ወንጌል ማለት ይህን ነው የተቀበሉት። ይህን ደግሞ በደስታ ነው የተቀበሉት። በብዙ ማስረጃ ነው የተቀበሉት። በብዙ የመንፈስ ቅዱስ ማስረጃ ተቀብለውታል። ደስ ብሏቸዋል ማለት ነው። ይሄንን አድርገው ጳውሎስና በርናባስ ከሄዱ በኋላ ሌሎች የአይሁድ ክርስቲያኖች ወደ ገላትያ አውራጃ ይመጡና አብያተ ክርስቲያናትን ይጎበኛል። አብያተ ክርስቲያናትን ሲጎበኙ ሲያዩ እነዚህ ከእግዚአብሔር ጋር በኢየሱስ በማመን የታረቁ አሕዛብ ክርስቲያኖች አማኞች እነሱ እንደሚያደርጉት የብሉይ ኪዳንን ስርዓት አይጠብቁም። ለምሳሌ የምግብ ስርዓቱን አይጠብቁም። ያገኙትን ሁሉ ነው የሚበሉት። የብሉይ ኪዳን ሰዎች የአይሁድ ሰዎች ደግሞ ሁሉን ነገር አይበሉም። የተወሰነ የሚበሉትና የማይበሉት ነገር አላቸው። ቀጥሎ መገረዝ የሚባል ነገር አለ። አይሁድ ለመሆን ከእግዚአብሔር ጋር የብሉይ ኪዳንን ቃል ኪዳን ለመካፈል ከተፈለገ ለአብርሃም በተሰጠው ቃል ኪዳን መሰረት አይሁድ ሁሉ መገረዝ አለበት። እነዚህ አሕዛብ ግን የተገረዙ አይደሉም፣ አይገረዙ። ስለዚህ እነዚህ የአይሁድ ክርስቲያኖች፣ ከኢየሩሳሌም የመጡ የአይሁድ ክርስቲያኖች ክርስቲያኖች ናቸው። ኢየሱስን እኮ ያምናሉ። ነገር ግን ይሄ ሁሉ ስርዓት የማይከተሉ፣ ይሄን ሁሉ ስርዓት የማያውቁ ሰዎች ከእግዚአብሔር ጋራ በኢየሱስ ክርስቶስ ብቻ በማመን መታረቃቸውን ሲያዩ ሊቀበሉ አልቻሉም። ስለዚህ አዲስ ትምህርት አመጡ ማለት ነው። ምናልባት እነሱ ለእግዚአብሔር የሚቀኑ መስሏቸው ሊሆን ይችላል። አዲስ ትምህርት አመጡ። እውነት ነው፣ ኢየሱስን መቀበላችሁ ትክክል ነው። ጸጋውን መቀበላችሁ ትክክል ነው። ግን እውነተኛ የሆነ መንገድ መዳን ከፈለጋችሁ ግን ሕግንም መጠበቅ አለባችሁ ብሎ ማስተማር ጀመሩ። መገረዝ አለባችሁ፣ የሚበላ የማይበላው መለየት አለባችሁ፣ የአይሁድን ስርዓት መጠበቅ አለባችሁ ወደ ማለት ትምህርት መጡ። ያ ደግሞ እነዚህን የአይሁድን ነገር ሰምተው የማያውቁትን የገላትያን አማኞችን ግራ አጋባቸው እና እነዚህ አሕዛብ አማኞች፣ በገላትያ አውራጃ የነበሩ አማኞች የእነዚህን የአይሁድ ክርስቲያኖችን እምነት ተቀብለው ከጸጋ ወንጌል ወደ ሕግ ወንጌል ዞር ማለት ጀመሩ። እውነት እኮ ነው ማለት ጀመሩ። እንዴት በነፃ ልንቀበለው እንችላለን? ይህን ያህል ዘመን እግዚአብሔር ከእስራኤል ጋር deal ሲያደርግ የሰጣቸው ሕግጋቶች፣ ስርዓቶች ምናምን፣ ስለዚህ እነሱን መጠበቅ ይኖርብናል ብለው ወደ ማመን መጡ። እና ይሄ ቃል ወደ ጳውሎስ፣ ይሄ ነገር ወደ ጳውሎስ ሲደርሰው ነው እንግዲህ ጳውሎስ የገላትያን መጽሐፍ የጻፈው። እነዚህ ሰዎች፣ እነዚህ የስህተት መምህራን በመጀመሪያ በጸጋ ወንጌል ላይ ጥያቄ እንዲፈጠር አድርገዋል። ሙሉ በሙሉ በጌታ በኢየሱስ ክርስቶስ በማመን ብቻ ሰው ሊድን አይችልም። ስርዓትን መጨመር አለበት፣ ሕጉንም መፈጸም አለበት፣ በጎ ስራ መስራት አለበት አሉ። እሱን ደግሞ ይሄን እምነታቸውን ለማረጋገጥ ፈልገው ደግሞ መልእክቱን ብቻ ሳይሆን ጳውሎስንም ራሱንም ወንጅለውታል። ጳውሎስም ቢሆን ኢየሱስን እንዳዩት እንደ መጀመሪያዎቹ ሐዋርያት አይደለም። ከዛ በኋላ ነው የመጣው። ስልጣኑም በእግዚአብሔር ስም ለመናገር፣ ሐዋርያ ማለት ከእግዚአብሔር የተላከ ማለት ነው። በእግዚአብሔር ስም ለመናገር ስልጣንም ቢሆን እንደ መጀመሪያዎቹ ሐዋርያት አይነት ስልጣን የለውም። ወይም ሆን ብሎ አለበለዛም ተሳስቶ ሙሉን ወንጌል አልነገራችሁም። That means ማመናችሁ ብቻ ሳይሆን ሕግን መጠበቅም አለባችሁ። የገላትያ ሰዎች ይሄንን ስህተት ሲገዙት ትመለከታላችሁ። የራሳችሁ ሲያደርጉት ያን ጊዜ ነው እንግዲህ የገላትያ መልእክት የተጻፈበት ዋና ምክንያት። ጳውሎስ ከሌሎች መልእክቶች በተለየ መንገድ ለገላትያ ሰዎች የጻፈው መልእክት በጣም ይለያል። ብዙ ምስጋና የለውም። የገላትያን ሰዎች ሲያመሰግን ብዙ አታዩትም። Directly ወደ ዋናው ነጥብ ሲገባ ትመለከቱታላችሁ። እና የገላትያ መጽሐፍ ጠቅለል ባለ መንገድ በእነዚህ ሁለት ነገሮች ላይ ያጠነጠነ ነው። በሐዋርያው በጳውሎስ ሐዋርያነት፣ ሐዋርያዊ ስልጣን ላይ እና በጸጋ ወንጌል authenticity ላይ ወይም ደግሞ የጸጋ ወንጌል መሰረታዊ የሆነ እውነተኛ የሆነ ወንጌል እንደሆነ በማስረገጥ ላይ፣ ሕግ በፍጹም በጸጋ ላይ ሊደረብ እንደማይገባው ለማስረዳት። በሌላ አነጋገር የእነዚህ የስህተት መምህራን የገላትያ ሰዎችም የተከተሉ ትምህርት ምንድነው ብትሉ፣ ጸጋ ጥሩ ነው፣ ግን ሲደመር ሕግ መሆን አለበት ነው። ጸጋ ሲደመር ሕግ። ጳውሎስ ደግሞ no, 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 no፣ ጸጋ ሲደመር ሕግ ምንም ቢሆን ወንጌል ሊሆን አይችልም። ወንጌል ሊሆን የሚችለው ጸጋ ብቻ ነው። ጸጋ ሲደመር ሕግ ሊሆን አይችልም። ጸጋ ሲደመር ሕግ ሕግ ነው የሚሆነው። ጌታን እጅግ አድርጌ አመሰግናለሁ። ይሄ ነው፣ እነዚህ ሁለት argument ኦች ነው ጳውሎስ በገላትያ መልእክት ላይ የሚያደርገው። ስለዚህ እነዚህ ነገሮች ከ doctrine ያለፉ ናቸው። I hope ይሄ የ devotional ትምህርት ስለሆነ ከ doctrine ያለፉ ነገሮች ናቸው። አንዳንድ ጊዜ ወደ ጌታ ስንመጣ በእግዚአብሔር ጸጋ ነው የመጣነው። ኃጢአታችንን ተናዘን ጌታ ይቅር ብሎን ይቅር እንዳለን እርግጠኛ ሆነን ነው ወደ መጣነው። ከዛ ግን ጊዜ እያለፈ ሲመጣ ይሄን የተቀበልነውን ትልቅ የጸጋ በረከት በሆነ በሆነ በጎ ስራችን ማስጠበቅ ያለብን የሚመስለን፣ ይሄንን የጸጋ በረከት መጠራጠር የምንጀምር አይደል? ትንሽ እንደው effort መጨመር አለብኝ፣ የኔም እጅ መኖር አለበት የምንል፣ በጣም በጎ የሰራን ሲመስል በእግዚአብሔር ፊት በድፍረት የምንቀርብ፣ ደግሞ ትንሽ የጎደልን ሲመስለን፣ ትንሽ የበደልን ሲመስለን ደግሞ በእግዚአብሔር ፊት ለመቅረብ የምንፈራ፣ እግዚአብሔር በእኛ ስራ ላይ ተመስርቶ ከሰማይ ፊቱንም የሚያጠቁር ፊቱንም የሚያፈካ የሚመስለን ግራ የተጋባን ሰዎች አለን፣ በጣም ብዙ አለን በዚህ ምድር የምንፈራ አይደል? ጸጋው ባያዋጣስ ብለን የምንፈራ፣ ጸጋው አያዋጣንም ብለን ለሰው የምንናገር፣ ጸጋው ጥሩ ነው ነገር ግን ብለን ደግሞ የምናስብ በፍርሃት ውስጥ ያለን ብዙ ሰዎች አለን። ይሄ ደግሞ በዋናነት ቅድም እንዳልኳችሁ doctrine አይደለም። ከጌታ ጋር ያለን የፍቅር ግንኙነት፣ ከጌታ ጋር በፍቅር ተገናኝተን ማደጋችን ላይ ተጽዕኖ ያመጣል። እንዴት እንደምናድግ ተጽዕኖ ያመጣል። በምን መልኩ እንደምናድግ ተጽዕኖ ያመጣል። እግዚአብሔር ወደ ፈለገው ወደ ጸጋው ዙፋን ነው ወይስ ደግሞ እግዚአብሔር reject ወዳደረገው ወደ በሕግ በኩል ወደሆነ ወደ ፍርሃት ነው የምናድገው? የብዙዎቻችን አለማደግ፣ የብዙዎቻችን restricted መሆን ይሄ ሊሆን ይችላል ብዬ አስባለሁ። ስለዚህ መሰረታዊ በሆነ መንገድ በእኛና በእግዚአብሔር መካከል ያለውን relationship define ማድረግ አለብን። You see, ጳውሎስ በዚህ መልእክቱ ላይ ሙሉ በሙሉ affirm የሚያደርገው የሚከራከረው ነገር ምንድን ነው? ከእግዚአብሔር ጋራ ማንም ሰው relationship ከፈለገ በህግ ሊሆን አይችልም፣ በጸጋ ነው። ማንም ሰው ህግን በመፈጸም በእግዚአብሔር ፊት ጻድቅ ሆኖ ሊታይ አይችልም። ጸጋ ከእግዚአብሔር ጋር ያለን relationship ነው የቀየረው። ጸጋ ከእግዚአብሔር ጋር ያለን relationship ለዘላለም ነው የቀየረው። ጌታ አምላካችን ስሙ ይባረክ። ስለዚህ እነዚህ issue ዎች በእኛም በህይወታችን በኑሯችን ውስጥ ሊኖሩ ይችላል። ተውትና ከእግዚአብሔር ጋር እኮ ብቻ አይደለም፣ ከእርስ በርሳችንም ጋር ያለን relationship በህግ ነው በጸጋ ነው የሚሆነው? ብዙዎቻችን በህግ ነው ከሌሎችም ጋር የምንኖረው። ድንበር አበጅተን ነው ከሌሎች ጋር የምንኖረው። የሆነች መስመር ሰዎች ሲስቱ ማየት አንፈልግም፣ መቀበልም አንፈልግም። ሰዎችን reject ለማድረግ በጣም የምንፈጥን ሰዎች ነን፣ በአንድ ስህተት፣ በሆነች ስህተት። ይሄ የሚያሳየው deep down በህይወታችን ውስጥ ጸጋ operate እያደረገ እንዳልሆነ ነው። ስለዚህ በዚህ devotional፣ በዚህ የገላትያ መጽሐፍ devotional ላይ እነዚህን ነገሮች ሁሉ explore የምናደርግ ይሆናል ማለት ነው። Total forgiveness ማለት ምን ማለት ነው? እግዚአብሔር የትናንትናውን የዛሬውንና የወደፊቱንም ኃጢአቴን ይቅርታ አድርጎልኛል ሲባል ሰምታችሁ ታውቃላችሁ። መጽሐፍ ቅዱስም እንደዛ ይላል። ግን ምን ማለት ነው? What does that mean? እግዚአብሔር ያለፈውን የአሁኑንና የወደፊቱን ይቅር ካለኝ የእኔ ድርሻ ምንድን ነው ታዲያ? ምንድን ነው የእኔ ድርሻ? Think about፣ አስባችሁ ታውቃላችሁ? የእናንተ ድርሻ ምንድን ነው? እግዚአብሔር በኢየሱስ ክርስቶስ ሞትና ትንሣኤ ያለፈውን ኃጢአት ይቅር ብለዋል፣ የዛሬውን ኃጢአት ይቅር ብለዋል፣ የወደፊቱንም ኃጢአት ይቅር ብለዋል። ታዲያ የእኔ ድርሻ ምንድን ነው? እንዴት ነው የምኖረው? በዚህን ያህል በተደላደለ unconditional በሆነ ፍቅር፣ ምንም condition ባልተቀመጠበት ፍቅር ጌታ ከወደደኝ ታዲያ የኔ ድርሻ፣ የአማኞች ድርሻ ምንድን ነው? አንድ ጊዜ ለዘላለም ወዶኛል ስንል ምን ማለታችን ነው? Really do we feel that too? ያንን ይሰማናል? ስንዘምር ብቻ ነው የምንለው ወይስ ደግሞ really የምናውቀው እርግጠኛ የሆንበት ነገር ነው? እግዚአብሔር አንዴ ለዘላለም ወዶኛል፣ በዘላለም ፍቅር ተወድጃለሁ ስንል የሚሰማን ውስጣችን ያለ security ነው ወይስ ደግሞ መዝሙር ብቻ ነው? እነዚህን ነገሮች እንግዲህ እግዚአብሔር በረዳን መጠን በሚቀጥሉት ጊዜያቶች explore እናደርጋቸዋለን። እናንተም እየጸለያችሁ መጽሐፍ ቅዱሳችሁን የገላትያ መጽሐፍ እያነበ፣ የገላትያ መጽሐፍ ስድስት ምዕራፎችን ያሉት፣ ስድስት ምዕራፎቹን ለማንበብ ከፈለጋችሁ ከ30 ከ45 ደቂቃ በላይ አይፈጅባችሁ። ሙሉን አንዴ ቁጭ ብላችሁ ላነበው ብትሉ I encourage you to do that። እሱን አድርጉ፣ ጸልዩ፣ እንደገና አንብቡት እና እንቀጥላለን። ጥያቄዎች ካሏችሁ share ታደርጉናላችሁ። እግዚአብሔር በዚህ እርግጠኛ ሆኜ መናገር የምችለው እግዚአብሔር fundamental በሆነ መንገድ relationship ኣችሁን፣ ከእሱ ጋር ያለውን relationship ኣችሁ፣ ከእርስ በርሳችሁ ጋር ያለው relationship ኣችሁን ይቀይራል ብዬ አምናለሁ። በዚህ ትምህርት ጸጋ ይብዛላችሁ።